በ text እኔም አፈቅርሃለሁ አለችኝ ማለት ነው።
ፍቅር ላይ እድሜ matter የሚያደርግ አይመስለኝም። ዋናው መተሳሰቡና መፋቀሩ ነው።
እቺ ግንባሯ ላይ ኬኩን ቀባዋት ማለት ነው። እማ ነው የምላት፣ ያው እማ በቃ ካላንቺ ምንም ነገር ማውራት እንትን እያቃተኝ ነው ምናምን ነገር። እሷ birthday ዋን ስታከብር ሁሌ 19 ነው እና አይጨምርም። ለሰርጋችን እንደምትመጡ ተስፋ እናደርጋለን። ቅድሚያ ለሴት ይባላል።
እኔ ተማሪ መዳን እባላለሁ።
ቢኒያም ተስፋ። የተገናኘ ነው የእኔ birthday ነበር እና ማለት እኔ ከዛ በፊት አውቃት ነበር በፎቶ ምናምን በጓደኞቼ ምናምን ነገር ማለት ነው። እና birthday ነበረ ከጓደኞቿ ጋር ተጋብዛ መጣች ምናምን ነገር። ያው በፊትም አለ የአይን ፍቅር ምናምን ነገር አለ አይደለ? ከዛ መጡ። ያው እንግዲህ ሽክ ብሎ ነው የመጡት። ስትመጣ አላመንኩም ነበር ታውቃለህ። እንዴት መጣች ምናምን በቃ ደነገጥኩኝ። ያው ልብ ውስጥ ያለው ከዚህ በፊት ማለት ነው የማውራት chance አልነበረንም ምናምን። ስትመጣ አንድ ሁለት እየተባለ birthday እየተከበረ ምናምን ነገር አውራት አውራት የሚል የሆነ የ friend ኦች እንትን መጣ። አወራኋት። ሳውራትም ትንሽ በቃ የሆነ የሴት አለ አይደለ መጀመሪያ የሚያሳዩት reaction የሆነ እንደ ጅንን ምናምን ነገር በቃ አይሆንም አልኩኝ። በቃ በጣም አስፈራችኝ ማለት ነው። ከዛ ግን እየተጋጋለ ምናምን ነገር ሲመጣ፣ birthday እየተከበረ ምናምን ነገር ሲመጣ፣ ኬኩ እየተቆረሰ ምናምን ነገር ሲመጣ ያው game ኦች ነበሩ። Game ኦች እየተጫወትን ምናምን ነገር አንስቼ ግንባሯ ላይ ኬኩን ቀባዋት ማለት ነው። ከዛ በኋላ በደንብ ማውራት ጀመርን። እንደዚህ ነው የተዋወቅነው።
ማለት ያው መጀመሪያ ያንተ እንትን ነበረ ስሜት ነበረው። ከዛ መጀመሪያ ሴት አትደፍርም ማለት ያ ነገር ሲመጣ መጀመሪያ ትቀበለዋለህ ብለህ የምትገምተው ነገር ከዛ ከሱ ሲመጣ ያ እንተያይ ነበረ መጀመሪያ። እሱ እንዳለው በፎቶም በምንም እንተዋወቃለን። Social media ላይም ቢሆን እናወራ ነበረ። Social media ላይ አዎ። ግን ያን ያክል በአካል ስትይ ትፈራራ የለ ያ ነው።
Normal ቴሌግራም ላይ ነው አውራት ምናምን ነገር በሚለው መጣ። Hey ምናምን ነገር ስላት አታወራኝም። አሁንም ምናምን ነገር ስላት አታወራኝም። በቃ normal እሷ ጭራሽ አታወራኝም ማለት ይቻላል። ግን ታይ ነበር፣ ታውቀኝ ነበር። ከዛ በኋላ ነው የገባኝ እንደምታየኝና እንደምታውቀኝ። ሳወራት በደንብ ነው የምታውቀኝ። ስለ እኔ ታውቃለች፣ ምን እንደማደርግ ምናምን ነገር፣ ውሎዬ፣ ስራዬ ምናምን ነገር ያው በ information ይኖራት ነበር መሰለኝ ማለት ነው። ከዛ በፊት እንደዛ ነበር የምንተዋወቀው።
አይ ብዙም ስሜቱ አልነበረኝም መጀመሪያ። ግን ያው የምታየው ነገር የለም። ሴት ደግሞ ትንሽ ኮራ ስትል አይደል እንትን የምትለው፣ ለዛ ነው።
ኩራተኛ ነች፣ ታስታውቃለች።
ከዛ በኋላ መደዋወል ጀመርን። ከተደዋወልን በኋላ ስትደዋወል ትግባባለህ። ከዛ በኋላ መገናኘት ጀመርን። ሻይ ቡና ማለት ጀመርን። መጀመሪያ ልደቱ ላይ የነበረው situation ደስ ይል ነበረ። መግባባቶች አሉ፣ በ mood ትግባባለህ ምናምን። ስለዚህ አላስቸገረኝም ለመገናኘትም ፍላጎቱም ስለነበረኝ ሰው ተደዋወልን፣ ተገናኘን ማለት ነው። ብዙ ነገሩ ባህሪው ደስ ይላል። ሰው አክባሪ ነው። በጣም ብዙ ነገሩ ደስ የሚል ባህሪ አለው። ማለት ሰውኛ የሚባሉ ባህሪዎች አሉ አይደል? እንደዛ ነገር።
ያው የመጀመሪያው ላይ አለ በጣም ለብዙ ጊዜ እንደማይሽ ምናምን ነገር ደስ ትኛለሽ ለነገርሽ ያው አለ አይደለ ሴቶችን ምን ስል እንደዚህ አይነት ነገር ላይ ስትሆን ቃላቶች ባይመጡልህም ያለችዋን ቃል ከዚህም ከዚህም ለቃቅሜ ያው ዋናው ግን ልብ ለልብ መግባባቱ ይመስለኛል ሳስበው እና እኔ ስላወራሁ አይመስለኝም። እኔ ስላወራሁ ያው እሱም ከኔ ነው የመጣው። ያው እንግዲህ ታውቀዋለህ የእኛ መከራ ብዛት። ያው እሱ በጣም ብዙ ጊዜ ሆነን አብረን መሆን ጀመርን ምናምን ወደ 4 ወር ምናምን ነገር እንደዚህ አብረን እየሆነን እያለ አልቻልኩም ታውቃለህ። በቃ መንገር አለብኝ ብዬ ወሰንኩኝ ማለት ነው እንደማፈቅራት። ግን እንዴት ማለት እንዴት ነው እኔ ስናወራ ስንጫወት ማለት አብረን ነው የምንፍታተው፣ እንገናኛለን፣ እንደዋወላለን። ግን አፈቅርሻለሁ እንዴት ልበላት? ብትርቀኝስ ማለት እምቢ ብትልስ?
በጣም ተጨነኩኝ ምናምን ነገር። ከዛ የሆነ ቀን ላግኝሽ ምናምን ብዬ ደወልኩላት፣ ግን በጣም ነው የፈራሁት። ከዛ ተገናኘን። ፓርክ ነበር ወደ ፒያሳ አካባቢ፣ ሻይ ቡና እያልን ምናምን ነገር። እማ ነው የምላት፣ ያው እማ በቃ ካላንቺ ምንም ነገር ማውራት እንትን እያቃተኝ ነው ምናምን ነገር እኮ ንገረኝ፣ ምንድን ነው የፈለግከው ትለኛ፣ አሞሃል ምናምን ነገር አለቦኛል ማለት ነው። እኔ በጣም ነው የሚያለበኝ፣ ቶሎ ለማውራት አልችልም፣ ያለበኛል። ምን ሆነህ ነው አሞሃል ምናምን፣ አይደለም በቃ ካየሁሽ ጊዜ ጀምሮ አፍቅሬሻለሁ ምናምን። ያው ጸጥ አለች። በቃ እናወራለን ምናምን ተባባልን። ከዛ ዝም በቃ ምንም መልስ አልሰጠችኝም። ከዛ እስከ ቤት ድረስ ሸኘኋት። በቃ በነጋቱ አይኔን አታይም block አርግታኛለች ብዬ ሳስብ በ text እኔም አፈቅርሃለሁ አለችኝ ማለት ነው። እሱን ስሜት መገመት አይችልም፣ ያው ምን ያህል ደስ እንዳለኝ ማለት ነው። አንቺ ግን ክፉ ሰው ነሽ እኮ፣ አይኔን እንኳን አይተሽ አትረጂኝም።
ማለት ያው ዝም ብለህ physical የምትገምታቸው ነገሮች sign ኦች አሉ። ሴት ደግሞ ቶሎ ትገምታለች ከንግግር ይልቅ እይታ ምናምን። ስለዚህ እንደሚመጣ አስብ ነበረ። እኔም እስኪመጣ ትንሽ አፋርታም ነገር ነኝ እና እስኪመጣ ትንሽ ጠበቅኩ ማለት ነው። ከዛ ያው ጊዜውን እንትን ማለት ነው ማመቻቸት ነው። ሲመጣ ቀጥታ መልስ ምት መስጠት ነው የሚጠበቅብኝ። ስለዚህ አደረግኩት። አይ በፊት ስንገናኝ የነበረው ነገር like መግባባት፣ መጫወት ምናምን ነው እንጂ ይህን ያክል hard ማለት like ፊቱ ላይ የሆነ እንዴት ነው ማለት ፍትት ያለ የሆነ በጣም የጨነቀው ፊት ምናምን አለ አይደል? እንደዛ አይነት ፊት ነበረ። ግን እንደዚህም አልጠበቅኩም። ግን ደግሞ 50 50ም ትገምታለህ። Like ከዛ በፊት ደህና ነበረ ምናምን፣ አሞት ሊሆን አይችልም መጥቶ የሆነ ነገር ላናገርሽ ነው ምናምን ሲል፣ ስለዚህ በተወሰነ መልኩ ገምቼ ነበረ።
ግምት ብቻ አውቀሽው ነበር እንጂ ያው መጎዳቱ ምናምን ፈርታ ይሆናል። ያው ብዙ ጊዜ ያው በአንተ እርግጠኛ መሆን ይፈልጋሉ። ማለት ልባቸውን አሳልፈው ሲሰጡ እንደማትጎዳቸው ብዙ ሴቶች ማለት ነው አይደለ? ከአንተ ጋር real የሆነ ነገር ነው መጀመር የሚፈልጉት እና ያንን ነገር የምታስብ ይመስለኛል ሳስበው።
አንደኛ መጀመሪያ ምን የምወደው ነበረ እንዲመጣ ነው የፈለኩት ከሱ። ስለዚህ ትንሽ gap እንዲፈጥርልኝ ነው የፈለኩት። ከአንድ ማለት ያንን ቀን አዳሩን አይቼዋለሁ ለእኔ ላይ ያለውን ስሜት እንዴት feeling ኡ እንደጨመረ ማለት ነው። ማለት በዛ ሰዓት break up ቢፈጠር እኔም ላጣው እንደማልፈልግ አውቀዋለሁ።
ያው በጓደኞቻችን እንኳን ያው በፊትም አብረን ስንሆን ምናምን ነገር ከእኛ ሳልነግራት በፊት ራሱ በቃ ተጣበሱ እኮ ምናምን ነገር ነው ወሬው ማለት ነው። ያ ነገር ነው በጣምም እንድፈራ ያደረገኝ። እንደዚህ እየተወራብኝ ስጠይቃት እምቢ ብትለኝ በቃ ወይኔ ውሃ በላኝ እያልኩኝ ነበር። እና ያ ነገር ነው እንትን ሲለኝ ነበሩ እንጂ በፊት በቃ አብረን ስንሄድ ምን ስንል እነዚህማ ያው couple ናችሁ እኮ ምናምን ነገር፣ ያው የኛ ሰው ወንድና ሴት አብሮ ሲሄድ ራሱ ያው couple ነው ነው የሚለው፣ እንኳን ሁሌ አብረህ እየሄድክና ብዙም አልነበረም፣ ያው normal ነበር።
እሱ እንዳለው ነው ማለት ብዙ ጊዜ ከጓደኞቼ ጋር ብዙ ጊዜ የማሳልፈው ጓደኞቼ ጋር ነበረ። ስለዚህ የተወሰነ መልኩ ትርቃቸዋለህ means የተወሰነ ጊዜ ለሱ ትሰጣለህ። በዚህ አይነት መንገድ ገምተው ነበረ። ከዛ በፊት ደግሞ ያወሩ ነበረ እኔም ባላወራቸው። ከዛ ማለት እውነትም ሲሆን ያን ያክል እንትን አልደነቃቸውም፣ ግን ደስ ብሏቸው ነው።
ቤተሰብ እንኳን የእሷ ጋ ሳይሆን የኔ ጋ ነው። ያው mother አራዳ ስለሆነች በሚለው የእሷ ጋ ገና ሽማግሌ ተልኮ ነው እንጂ ብዙም አላኩም። ግን የኔ ጋ ያው ያውቃሉ። ያው አሁን birthday ን በ12 አከበርኩኝ። የተገናኘንበት ያው እንግዲህ 2 ዓመት ማለት ነው። ወፈረች ግን በነገራችን ላይ ቀጭን ነበረች። እኔን ካገኘች በኋላ ነው።
አታስፈልግ።
ይሄን ያክል አይደለሁም። አሁን ግን ትንሽ ወፍሬያለሁ። እድሜ ልጠይቁ ነው? አዎ በልጠዋለሁ።
አትበልጠኝም። እኩያ የምንሆን መሰለኝ። እድሜ ተጠያይቀን አናውቅም፣ ግን እሷ birthday ዋን ስታከብር ሁሌ 19 ነው እና አይጨምርም እና ቆሟል፣ ተረግሟል መሰለኝ።
ፍቅር ላይ እድሜ matter የሚያደርግ አይመስለኝም። ዋናው መተሳሰቡና መፋቀሩ ነው። ሌላ ነገር እንኳን ያለው አይመስለኝም።
እኔም እንደዛው ነኝ። ማለት እኔ ሲጀመር ያው ፍቅር ነው። ልብህ የሚፈልገውን ነገር ካገኘ እድሜ እኔ እንጃ እኔ matter ያደርጋል ብዬ አላስብም። እንደውም እኔ እድሜ እኩል መሆን በጣም ነው የምትጣጣመው። ማለት በአስተሳሰብ ትገናኛለህ። ማለት ወጣቶች ነን ሁለታችንም፣ በምንም በ life በምንም
ስሜትም ይግባባል።
በምንም ስለምትግባባ እድሜ ያን ያክል እንኳን ባይበላለጥ ባይ ነኝ እኔ፣ እንደኔ አስተሳሰብ ማለት ነው።
አንደኛ ደስ የሚል ስብዕና ነው ያለው። ማለት አንዳንዶቹ like እንደምታያቸው አሉ አይደል? የሆነ ምንድን ነው የሚባለው፣ በሆነ ነገር ሊገዙ ምናምን ሊደልሉ የሚፈልጉ አሉ። ብዙ አይነት አሉ like branch ታደርጋቸው። ግን የእሱ ስብዕናው ደስ ይላል። ቅድም እንዳልኩ ደግሞ ለሰው ያለው respect ደስ ይላል ምናምን። ስለዚህ ያ ነገር ይስባል።
አያስመስልም።
አያስመስልም። ማስመሰል የለው፣ እውነት ነው።
ያው እሷ ያው የምርጦች ምርጥ ስለሆነችም ሊሆን ይችላል። አንዳንዴ ያው አንተ ሳትፈልግ ልብ የሚፈልገው ነገር አለ አይደለ? ማለት እኔ አካሌ ሊድ ቢል እንኳን ልብ እዛው ጋር የሚረጋበት እንትን የለም። በቃ ለእኔ እሷ ጋር ልቤ ይረጋልኝ ማለት ነው። አውቃለሁ ከእሷ የሚበልጡ ቆንጆች በጣም ብዙ ሴቶች አሉ በዙሪያዬም፣ ግን እሷ ጋር ልቤ በቃ ለእኔ እና ለእሷ ብቻ ነው የተፈጠረው መሰለኝ እና ትለይብኛለች ለእኔ። በጣም የሚያስቸግረው part ጓደኛ ነው። ወጣቶች ነን። እኔ ስራ ሆናለሁ፣ እሷ class ትሆናለች። ማንደዋወልበት ጊዜ ምናምን ነገር ሊኖር ይችላል። ያ ነገር ደግሞ በመሀላችን ክፍተት ሊፈጥር ይሞክራል ማለት ነው። እኔ ደግሞ ያው ትንሽ ሳትደውል ስትቀር እንትን ስትል ምናምን ነገር ይጨንቀኛል እና ምን ሆነሽ ነው ምናምን ነገር እና እሷ ደግሞ ስራ ትምህርት ሆኜ ነው ምናምን ነገር በሚለው አንዳንዴ ትጋጫለህ፣ ግን ትኮራረፋለህ። ያው ኩርፊያ ደግሞ ለፍቅር አሪፍ ነገር ነው መሰለኝ። ተኮራርፈህ ስትታረቅ ያለው ደስታ እና እንደዚህ እንደዚህ ነበር።
እንትን ነው ማለት ስልክ ብዙ ጊዜ ይጠብቃል የሚደወል። እኔ ደግሞ ያን ያክል ቀሽም ነኝ መደወል ላይ፣ like class ከሆንክ ከዛ ጓደኞች ጋር ከሆንክ busy ምናምን ትሆናለህ እና ስልክ ይጠብቃል ማለት እንዲደወልለት። እኔ ደግሞ ብዙ ጊዜ ይረሳለሁ። ብዙ ጊዜ እሱ ነው የሚደውልልኝ እና ያ ነገሩ ትንሽ ያናድዳል። አዎ ግን
ንገርልኝ።
እንትን ነው class ትሆናለህ። ከ class ስትወጣ busy ትሆናለህ። ከዛ ጓደኞቹ ጋር ነው፣ ከዛ የሆነ ነገር አለ ምናምን ምናምን የመርሳት ጉዳይ በቀን አንዴ ምናምን እኮ ልደውል እችላለሁ፣ ግን ቶሎ ቶሎ እንድደውልለት የሚፈልግ ሰው አለ። እንደዛ አይነት ሰው ነው። ለዛ ነው።
ያው አሁንማ በቃ እኔም ተረድቻት እኔ ወይ text ትልክልኛለች ወይም ያው ስለምንገናኘው እኔ አሁንም ቶሎ ቶሎ ስለምትናፍቀኝ ደውዬላት ደግሞ በኋላም ስትደውልልኝ ደስ ስለሚለኝ ነው እንጂ ያው ብዙም ያን ያክል አይደለም። እሷ ደግሞ ትናደዳለች በዚህ በዚህ። ረጅም ጊዜ ምን ያህል ጊዜ ተኮራረፍን?
አይ ረጅም ጊዜ ተኮራርፈን አናውቅም።
ጭራሽ ማለት እሷ ከጓደኞቿ ጋር ስትሆን እኔ ጊዜ አጣለሁ እና አሉ አይደለ ማይሆን ጓደኛ ምናምን እንዳንተ የምታስበው ማለት ነው። እና እኔ እንደዛ ነው የማይሆን ጓደኞች ምናምን ነገር አትያዢ ምናምን ነገር እላታለሁ ማለት ነው። እሷ ደግሞ ያው እኔ አውቃለሁ ጓደኞቼ ምናምን ነገር ያው ክፉ ጓደኛ የላትም፣ ግን ይሄ ነገር ነው እንዴ እንዳትደውል የሚያረጋት ምናምን ነገር ብዬ በ time ኡ በጣም ይሰማኝ ነበር። በጓደኞቿ እኔ አንሼባት ነው ምናምን ነገር ማለት ነው። ግን ያው ቀርቤ ስጠይቃት ያለው reality ምናምን ይሄ አይደለም፣ ያ ያ ነገር ነው ጓደኞቿ እንድል ያስደረገኝ ማለት ነው።
ያን ያክል እንኳን በጣም ያስቀየምኳት የለም፣ ግን በቃ ስትነጋገር በመሀል ያለ መግባባት አለ አይደለ? የዛም መሀል ግን እንደዚህ አሁን ስትታረቅ ትረሳዋለህ። በጣም አስቀይሜሽ አውቃለሁ እንዴ?
አይ፣ እሱ ለዛ ነው ትዝ ያላለኝ።
እኔ እንደዚህ ስል የሆነ ነገር ሰው እንትን ሲል ዝም ነው የምለው። ያንን ነገር ዝም ካልክ በቃ ዝም ነው። ገብቶሃል አይደለ? ግን መልስ በመልስ የምትመልስ ከሆነ ምንም አይነት life ውስጥ የትም አትደርስም። War ነው መጨረሻው። እና እኔ ዝም ስለምል ብዙም ማስቀየማት አይመስለኝም። እሷ ያስቀየመችኝ አይ በቃ family ምናምን ነገር አስተዋውቂ ምናምን ነገር ስላት ቆይ ዛሬ ምናምን ነገር ትለኛለች። እና እኔ ደግሞ ለምንድን ነው አትወጂኝም እንዴ አለ አይደለ ይሄ እኔ ስለምወድሽ ምናምን ነገር mother ን አስተዋውቂሽ አንቺ ምን ጣጣ አለው ብዬ ሳናገራት በቃ እንትን አለች፣ አበደች ማለት ነው። ለምን እንደዛ ታስባለህ ምናምን ነገር። እኔ ደግሞ ያው በእኔ ቦታ ሁሉም ሰው ቢሆን የሚያስበውን አስተሳሰብ ነው ያሰብኩት። ለምንድን ነው እንደዚህ ምናምን ነገር እኔን family ማታስተዋውቂ? ከዛ አበደች። ግን ቶሎ ነው የምትረጋጋው። ስትነግረኝ ተረዷት። ቤት በጣም hard እንደሆኑ፣ ጊዜው ለፍቅር እንዳልደረሰች አለ አይደለ ቤተሰብ የሚያስቡ ነገር፣ ተመርቃ ከዛ ሽማግሌ ተልኮ በቃ እንደዚህ ነው። ቤተሰብ ትልቅ ደረጃ ከደረሰች በኋላ ነው ፍቅረኛ እንዲኖራት የሚፈልገው። ፍቅር ለሁሉም ነገር መሰናክል እንዲሁ እንደሆነ የሚያስብ family ነው ያላት እና የዛን ቀን አስቀይማኛለች። ከዛ ውጭ ግን ብዙም ያስቀየመችኝ አሁን ከዚህ በኋላ በቃ አሁን ከዚህ በኋላ እንፈምሳለን።
ማለት ከዚህ በፊት ማለት ሁሉም በጊዜው ይሆናል ብለው የሚያስቡ ናቸው። ግን አሁን ካወቁ አላውቅም።
አያውቁም፣ ዩቲዩብ የላቸውም።
አይጠቀሙም ትላለህ ከዛ።
ያው በእኔ በኩል ያለው የወደፊት ሀሳባችን ከዚህ በኋላ ያው እሷን አግብቶ ያው ስራ ላይ ስራችንን ሰራ ሰራ አርግተን እሷም ያው በተመረቀችበት ስራ አግኝታ እየሰራን ምናምን ብንጋባ ደስ ይለኛል። እንደ ማንኛውም ሰው ቤተሰብ መስርተን አሪፍ ጊዜ ብናሳልፍ ባይ ነኝ። እንግዲህ
እሱ እንዳለው ነው። ማለት ያው ፍቅረኛ ስትሆን ወደፊት የምታስበው ትዳር ነው፣ ልጅ ምናምን።
ያው አንድ 5 ዓመት። አይ እኔ ካላቀድኩላት አታቀድም። Anytime ልትቀበል ትችላለች።
አይ ጊዜ ይፈልጋል። Like ትዳር ዝም ብሎ ዘው ብለህ የምትገባበት ነገር አይደለም። Financial ምንም ላይ በደንብ ጠንከር ስትል ደስ ይላል። ስለዚህ ያ ነገር ሲስተካከልልኝ።
አው ያው ሞዴል ማለት የመሆን ሀሳብ እኔ ከድሮም ነበረኝ እና አሁን እንደዚህ ከስቼ እንዳትይኝ ስፖርት ምናምን ሰራ ነበረ እና modeling ለምን አትማርም ምናምን ነገር ይሉኛል ሰዎች። እኔም ውስጤ ስለነበረ ፋሽኑን በጣም ነው የምወደው። በጣም ኢንዱስትሪ በጣም ደስ ይለኛል። ጀመርኩኝ። እንደጀመርኩኝ እሷንም ለምን አንማርም ምናምን ነገር አልኳት። ያው እንደምታይን ሁለታችንም ያው ረዘም ረዘም ስለምንል በዛው ጀመርን። ብዙም አልቆየንበትም። ያው ስለ እዚህ ሀገር ላይ በጣም ነው የሚያስቸግረው modeling፣ acting ምናምን ከስራ ጋር አይሄድም። ገብቶሃል አይደለ? ከስራ ከትምህርት ጋር በጣም ነው busy የሚያደርግህ እና በሱ በጣም ልንሄድበት እንፈልጋለን በአሁን ባለው ደረጃ ማለት ነው። ሙሉ ጊዜያችንን ሰተነው ትኩረት ሰተነው እሷም እኔም አሪፍ ደረጃ ላይ ብንደርስ ደስ ይለኛል። ያው እኔ ሰራርቻለሁ።
እሱ ሰርቷል።
እኔ fashion show ምናምን እሰራለሁ። አሁን ብዙ fashion show ዎች አሉ፣ ቪዲዮ ክሊፖች ምናምን ነገር ላይ ያው እሰራለሁ። እንግዲህ በሙሉ ስሟ ሲጠራ በጣም ነው የሚጨንቀኝ። እህተ ማርያም ብዬሽ እራሱ አላውቅም።
ማለት በጣም ከልቤ ስለምወዳት እንደ እናቴ ማለት ያው እኔ እድለኛ ነኝ ማለት ሁለት እናት አለኝ ብዬ ነው የማስበው እና በቃ እማ ነው የምላት ማለት ነው። እና እማ ማለት አንቺ ለእኔ ያደረግሽልኝ ነገር በጣም ብዙ ነው። የእውነቴን ነው የምልሽ፣ ከብዙ ነገር ውስጥ ነው ያወጣሽኝ። ስለ ህይወት እንዳስብ አርግተሽኛል። እንዴት ብዬ ላስረዳሽ? ማለት ያው አንቺ ሳታውቂው በእኔ ህይወት ገብተሽ ወደ ራሴ መልሰሽኛል። ፍቅር እንዳውቅ ነው የረዳሽኝ። ዝም ብዬ ነበር የምኖረው የእውነት እና በቃ ለሰው መኖር እንድችል፣ ማሰብ እንድችል፣ ስለ ህይወት እንዳውቅ አንቺ በቃ በጣም ነው የማፈቅርሽ። የእውነቴን ነው። የእኔ ልዩ ነሽ እውነት።
ቢኒዬ በጣም ነው የምወድህ። አይ ግን በጣም ነው የምወደው። ማለት አንዳንዴ ፍቅር ቃል አይገልጽም አይደል? ስለዚህ እኔ ደግሞ ቃል ላይ በጣም መናገር የማልችል አይነት ሰው ነኝ። ስለዚህ በጣም ነው የምወደው። ቀሪ ዘመናችን ፈጣሪ ይባርክልን።
አሜን። ማለት ከብዙ ነገር ማለት ወጣትነት አለ፣ ያው ገንዘብ ታገኛለህ፣ ታጠፋለህ። ምንም በቃ ወጣህ ገባህ አለ አይደለ? ስለ ራስህ ብቻ ነው የምታስበው፣ ስለ ሌሎች ሰዎች ግድ አይሰጥህም። ማንኛውም ወጣት የሚያደርገውን ነገር ታመሻለህ፣ ያው አንዳንዴ ደግሞ ትወጣለህ። ያ ነገር ደግሞ family ንም ያስጨንቃል አይደለም? እሷን ካገኘው ግን ጊዜ በኋላ በጣም ሙሉ በሙሉ ማለት ነው እንዴት ነው ከዛ ነገር መቀየር የምችለው? ያ ነገር በዚህ ቢሆን እሷን ለማስደሰትም ራሴንም family ንም ለማስደሰት ማለት ነው። እና ያ ሁሉ ነገር አልፎ ነገሮችን መገንዘብ ትጀምራለህ። ይህ ሁሉ ነገር ግን የመጣው ያው እሷን ከተዋወቅኩኝ በኋላ ነው። Serious ልጅ ብዙ ነገሮችን ችላ ብላ ማየት አትወድም። ይሄ ነገሯ በቃ ሰውሮኛል።
ሱስ ነበረ?
ሱስ ሳይሆን ሱስ አይባልም ግን ማምሸት፣ መጠጣት፣ ውጭ ያው ክለብ ምናምን ይሄ ነገር ደግሞ ጥሩ አይደለም። ወጣት ስትሆን ከሰዎች ጋር ትጣላለህ በስካር ስሜት ምናምን። ያው ይሄ ነገር family ን በጣም ነበር የሚያስጨንቀው፣ በጣም ከምነግርህ በላይ ማለት ነው። አመሸ ደግሞ ዛሬ ምን ሆኖ ይሆን ምናምን ነገር። ያው እንግዲህ አሁን ተመስገን ነው። ምሽት ከእሷ ጋር ካልሆነ ወደ ቤት ነኝ። እሷን ካገኘው ግን ያው ከእሷ ጋር ነው። እኛም እናመሰግናለን። ለሰርጋችን እንደምትመጡ ተስፋ እናደርጋለን።